በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ ጠዋት ባካሄደው ዝግ ስብሰባ ወቅታዊ አጀንዳዎችን ሲያዳምጥ መቆየቱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። የአፍሪካ ህብረት የመሪዎች ጉባኤ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ በምታገኝበት ሁኔታ ላይ መምከሩን አምባሳደር ዲና ሙፍቲ ተናግረዋል። ህብረቱ የተባበሩት መንግስታት ድርጅትን ተቋማዊ ለውጥ በዳሰሰበት አጀንዳው አፍሪካ በተባበሩት መንግስታት ድርጅት ቋሚ መቀመጫ ስለሚኖራት ሁኔታ መወያየቱን ተናግረዋል።
እንደምታውቁት የአፍሪካ ተመድ አስፈጻሚ ኮሚቴው በተለይ የጸጥታ ጥበቃ ምክር ቤቱ ሪፎርም እንዲደረግና የተወሰኑ ወንበሮችን ለአፍሪካ እንዲሰጥ ጭምር ፍላጎቶች እንዳሉና ይህ አጀንዳ በተለያዩ የአፍሪካ ወገኖችና ደጋፊዎች ሲካሄድ እንደነበረ ይታወቃል። In fact የጸጥታ ጥበቃ ምክር ቤት ሪፎርም በአፍሪካ ብቻ ሳይሆን ሌሎችም ሀገሮች ይፈልጉታል። በዚህ በጸጥታ ጥበቃ ምክር ቤት ውስጥ ተገቢ ውክልና አላገኘንም የሚሉ የኤዥያም የላቲን አሜሪካም ሀገሮች አሉ ማለት ነው።
በአባል ሀገራቱ መሪዎች የተለያዩ ሪፖርቶች መቅረባቸውን ጠቁመው ሽብርተኝነትና የቀውስ መስፋፋት፣ ተቋማዊ ለውጥና የፋይናንስ ተቋምን የማሻሻል አጀንዳዎች በሪፖርት መቅረባቸውን አመልክተዋል። የአጀንዳ 2063 አፈጻጸም ሂደትን የተመለከተ ሪፖርት መቅረቡንም አምባሳደር ዲና ገልጸዋል። አምባሳደር ዲና አክለውም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የምትመራውን የአህጉሩን የግብርና ልማት እቅድ አፈጻጸምን ሂደት በተመለከተ ሪፖርት ማቅረባቸውን አስታውቀዋል።
የህብረተሰብ የፋይናንስ ተቋም የፋይናንሱን ለማሻሻል፣ የአፍሪካን integration በፋይናንስ ለማጠናከር በአፍሪካ Development Bank የቀረበ ሪፖርትም አለ። በኢትዮጵያ በኩል በክቡር ጠቅላይ ሚኒስትር የቀረበው CAADP የሚባለው Comprehensive Agricultural Development Program አለ። ይሄ በኢትዮጵያ በኩል ሻምፒዮን የሚደረግ ነው። በመሰረቱ 2003 በማፑቶ የተጠነሰሰ ሀሳብ ሆነው ከዛም እያደገ የመጣ ኢትዮጵያ አሁን በዋናነት ሻምፒዮን የምታደርገው ሀሳብ ነው።
አምባሳደር ዲና እንደገለጹት አፍሪካ በዓለም አቀፉ መድረክ ከውሳኔ ሰጪዎች አንዷ መሆኗ የግድ ሊሆን እንደሚገባ መስማማታቸውን ነው። በ35ኛው የአፍሪካ ህብረት የመሪዎች ጉባኤ በሊቢያ ወቅታዊ ሁኔታና በአየር ንብረት ለውጥ ላይ መወያየቱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
ከቀረቡት ዋና ዋና ሀሳቦች መካከል የአየር ለውጥ ምንድን ነው? የአየር ለውጥ ይዘቱ ምን ይመስላል? በአፍሪካ ላይ የፈጠረው ተጽዕኖ ምንድን ነው? የሚሉት ነገሮች እንደዚሁ ተነስተዋል ማለት ነው። እና በእነዚህ ውይይት ከተካሄደ በኋላ ዛሬ የህብረቱ ጉባኤ የሚጠናቀቅበት ስለሆነ ውሳኔ resolution ይቀርባል።